በጣም ብዙ ዋጋ የሚያስከፍል ጦርነት ተቃጥቶበት ያንን ለመመከት ጥረት እያደረገ ይገኛል። ባለፉት 2-3 ዓመታት የመጣው ለውጥ አስተማማኝ ዋስትና ስለማይሰጠን ትጥቅ ከመፍታታችን በፊት አንዳንድ ቅድመ ሁኔታዎች መሟላት አለባቸው በሚል ያነሳውን ጥያቄ ብልጽግና ስላልተቀበለ፣ በወቅቱ የነበረው ኢህአዴግ ስላልተቀበለ በዛ ምክንያት ጦርነት በዚህ ቡድን ላይ ተነጣጥሮ ተቃጥቶ ነበር። ከዛም አልፎ በተለያዩ በጊዜ ሂደት ኦሮሚያን የማፍረስ፣ ኦሮሞን የመግደል፣ የማጥፋት እና ኦሮሞማን የማጥፋት አላማን የያዙ ሰዎች አብይ ስር ተሰግስገው ጸረ ኦሮሞ ጦርነት በተካሄደበት ጊዜ ያንን ሁሉ አቀፍ የሆነ ጸረ ኦሮሞ ጦርነት ለመመከት ለረጅም ጊዜ ሲታገሉ እንደቆየ ይታወቃል። ይሄ የወጣቶች ቡድን ለረጅም ጊዜ በትግሉ ውስጥ የቆየ ቢሆንም ባለፉት 2-3 ዓመታት ጊዜ ውስጥ ግን በጣም በእነሱ ላይ ብቻ ያነጣጠረ ጥቃት፣ በዚህ ቡድን ስም ደግሞ የኦሮሞ ሕዝብ ላይ አጠቃላይ የኦሮሞ ቄሮ ቀሬ፣ ለብልጽግና ያልገበረ፣ በብልጽግና ያልተገዛ፣ ለብልጽግና ያላጎበደደን ማንኛውንም ራሱን ማክበር የማይፈልግ፣ ራሱን የሚያከብር ኦሮሞን ጭምር በዚህ ቡድን ስም ሸኔ፣ ኦነግ ሸኔ በማለት የጥቃት ሰለባ ለማድረግ በተሞከረበት ጊዜ ለኦሮሞ ሕዝብ መብት መከበር እስከ መጨረሻው ድረስ እንፋለማለን ብለው በጽናት ቆመው በሚችሉት መጠን በተለያየ አካባቢ የመመከት እርምጃ ሲወስዱ እንደነበር ይታወቃል። ይሄ የመመከት እርምጃ ሙሉ የሆነ full scale war ጦርነት ተካሂዶባቸው ብዙ መከራ የኦሮሞ ሕዝብ ካጋጠመው በኋላ በተለይ በወለጋ፣ በጉጂ፣ በቦረና ዞኖች፣ በሰባቱ ዋና ዞኖች ብዙ ጥፋት ከደረሰ በኋላ ሌሎቹም አካባቢዎች በተለያየ መንግስታዊ ችግር ምክንያት የብዙ ሌሎች ተፈጥሯዊና ሰው ሰራሽ የሆኑ አደጋዎች ጥቃት ሰለባ ከሆነ በኋላ ባለፉት 5-6 ወራት ግን ሰፊ የማጥቃት እርምጃ፣ የመልሶ ማጥቃት እርምጃ በማድረግ የብልጽግናን ጦር ሙሉ በሙሉ በሚባል ደረጃ አቅሙን ከሌሎች ጋር በመተባበር፣ በተለይም ደግሞ በትግራይ እየተካሄደ ያለው ጦርነት ከተጀመረ ወዲህ ከእነሱም ጋር በመተባበር የብልጽግና ጦር ምንም እንደለመደው እያሸበረና እየጨፈጨፈ መቀጠል እንደማይችል ለማስመስከር ተችሏል። ከዛ ባሻገር በጣም ብዙ ሺህ ወጣቶች ወደ የኦሮሞ ነጻነት ጦር እየተቀላቀሉ ስልጠና እየወሰዱ የትጥቅና የመሳሪያ አቅርቦት እየጠበቁ እንደነበር ይታወቃል። አሁን ደግሞ ያንንም እያገኙ ሙሉ በሙሉ ወደ more or less conventional ሊባል የሚችል በዘመቻዎች የሚመራ በተለያዩ አራት ስም ባላቸው ዘመቻዎች በሰሜን፣ በደቡብ፣ በማዕከል እንደዚሁም በሰሜን ምስራቅ በኩል የተለያዩ division ኦችን አዋቅሮ የተለያዩ የዘመቻዎችን እያካሄደ ይገኛል። ሰሞኑን እንግዲህ በተለያየ ጊዜ በተለያዩ አካባቢዎች ብዙ ከተሞችን እየያዙ የነበረ ቢሆንም ከዋናው የጦርነቱ ግብ አንጻር ሲታይ ስትራቴጂካዊ ጠቀሜታው ብዙ ስላይደለ እነዛን ከተሞች እየለቀቁ እያፈገፈጉ ወደ ስልጠናውና ራስን ወደ ማደራጀት የዘላቂነት ያላቸውን ዘመቻዎች፣ ግንባሮችን ብቻ ሳይሆን፣ ውጊያዎችን ብቻ ሳይሆን ጦርነቶችን ማሸነፍ የሚያስችሉ ዘመቻዎችን ወደ ማዘጋጀት፣ ሌሎችም የፖለቲካ ስራዎች ከሌሎች የኢትዮጵያ ብሔር ብሔረሰብ እና ህዝቦች ጋር ትብብር በመፍጠር፣ የትብብር ስምምነት በመፍጠር ሌሎች የፖለቲካ ስራዎች ላይ በማተኮር አሁን በቅርብ ለየት የሚያደርገው እንግዲህ የተለያዩ ከተሞችን በሰፊው፣ ከተሞቹን ብቻ ሳይሆን አካባቢውን በሙሉ ነፃ ማውጣት ጀምሯል። ትናንት ከተከሰተው ነገር ብናነሳ ለምሳሌ ከከሚሴ ጀምሮ፣ ይሄ ትናንትና የሆነ ነገር ነው። በወሎ የተደረገው ጦርነት በትግራይ መከላከያ ሰራዊት እና በብልጽግና፣ በአማራ ልዩ ኃይልና ፋኖ በሌላ በኩል ወገን በተደረገው ጦርነት ደሴና ኮምቦልቻ ከተያዙ በኋላ ሰፊው ጥቃት ያነጣጠረው በከሚሴ ላይ ነበረ፣ በባቲ ላይ ነበረ። ስለዚህ ያንን የኦሮሞ ነጻነት ጦርና በወሎ ለረጅም ጊዜ የተቃጣባቸውን ጥቃት፣ ከአማራ ክልል ልዩ ኃይልና ፋኖ ሲቃጣባቸው የቆየውን ጥቃት ሲከላከሉ የነበሩት ሰዎች በትብብር፣ እንደዚሁም የትግራይ መከላከያ ሰራዊትም ከተማውን ሙሉ በሙሉ ተቆጣጥረዋል። እርግጥ የመልሶ የበቀል እርምጃዎችን ለማድረግ የአብይ መንግስት በአውሮፕላን የተለያዩ የከሚሴ አካባቢዎችን፣ የገጠር ወረዳዎችን፣ ቀበሌዎችን ሲደበድብ ውሏል። ሌሎችም አሰቃቂ የሆኑ ወንጀሎች በዛ አካባቢ ሲፈጸሙ ቆይተዋል። ነገር ግን በዋናነት የኦሮሞ ነጻነት ጦር ከሚሴን ተቆጣጥሯል። ሌሎች ከተሞች እንደዚሁ ባለፉት 2 ሳምንታት ጊዜ ውስጥ የተለያዩ ከተሞች በተለያዩ የኦሮሚያ አካባቢዎች ላይ በኦሮሞ ነጻነት ጦር ቁጥጥር ስር ገብተዋል። ከነዚህ መካከል ለመጥቀስ ያህል ለምሳሌ በማዕከላዊ ኦሮሚያ በይፋት፣ በገባ ሰንበታ፣ በኩዩ፣ በእነዚህ አካባቢዎች አሁን እስከ ግንደበረት፣ ለረጅም ጊዜ ጀልዱ አካባቢ የኦሮሞ ነጻነት ጦር የሚንቀሳቀስበት አካባቢ እንደነበር ይታወቃል። በጥቁር እንጭኒ፣ በእነዚህ አካባቢዎች በሙሉ ብዙ ከተሞችን በቁጥጥር ስር አውሏል። በማዕከል አካባቢ አሁንም የአዲስ አበባ ከተማን በቀለበት ውስጥ ያስገባ የኦሮሞ ነጻነት ጦር በዝግጅት እንዳለ ይታወቃል። ከዛ ባሻገር በወለጋ፣ በምዕራብ ወለጋ፣ በጊምቢ፣ በቤጊ እና በጊዳሚ እንደዚሁ ከተሞቹ ሙሉ በሙሉ ነፃ እንደወጡ ይታወቃል። በተለያዩ አካባቢዎች በዚሁ አግባብ ብዙ እንቅስቃሴዎች እየተካሄዱ ናቸው። ከትግራይ መከላከያ ሰራዊት ጋር ያለው ወታደራዊ ትብብርም አሁን የጋራ ዘመቻዎች joint operations በማዘጋጀት ላይ ስላሉ ያንንም ደግሞ ወደ ፖለቲካዊ ትብብር ወደ መቀየር እየተንቀሳቀሱ ስላሉ በሚቀጥሉት ጥቂት ቀናት ውስጥ የብልጽግና መንግስትን ከናካቴው ወደ ፍጻሜው የሚገፉበት እድል አለ። ስለዚህ የኦሮሞ ነጻነት ጦር ከመቼውም ጊዜ በላይ በርትቶ በስልጠናም፣ በሰው ኃይልም፣ በትጥቅም፣ በመሳሪያም፣ በሌሎች በተለያዩ አቅርቦቶችም በርትቶ ከመቼውም ጊዜ በላይ ለድል ተቃርቦ አለ። ይህንን የብልጽግና መንግስት ነኝ ባይ ቡድን በቅርቡ ከኦሮሚያ ከኦሮሞ ህዝብ ጫንቃ ላይ እንደሚያስወግዱ ተስፋ አለኝ። ለዚህ ግን ከባድ ስራ ይጠይቃል። በጣም ብዙ ስራ እየሰሩ ነው። የኦሮሞ ህዝብ ሙሉ ትብብር ያስፈልጋቸዋል። ከሌሎች ቡድኖች፣ ከሌሎች ጭቁን ህዝቦች ጋርም እንደዚሁ ሁለትዮሽ bilateral የሆነ እና multilateral የሆነ፣ በሁለትዮሽ ማለት በኦሮሞ ነጻነት ጦር እና በሌሎች ታጋዮች በሲዳማ፣ በጋምቤላ፣ በቤንሻንጉል ካሉ ህዝቦች ጋር እንደዚሁ የስልጠና ወታደራዊ ትብብሮች የማድረግ ነገር አለ። ይሄ የሁለትዮሹ ነው። በአጠቃላይ ደግሞ ከትግራይ መከላከያ ሰራዊት ጋር እንደተደረገው እንደዚሁ ከሌሎችም ከቅማንት፣ ከአገው፣ ከበርታ ጉሙዝ፣ ከተለያዩ አካባቢዎች ያሉ ህዝቦች ጋር እንደዚሁ መቀናጀት እየተደረገ ለድህረ አብይ ለሚኖረው የወቅት ዝግጅት እየተደረገ ነው። ምን አይነት ቅንጅት ያስፈልጋል? በዋናነት ይህን ጦርነት፣ ይህን የግፍ ጦርነት፣ ይህን የዘር ማጥፋት ጦርነት፣ ይህንን የእብደት ጦርነት፣ የትምክት ጦርነት ማስቆም አስፈላጊ ሆኗል። ይህንን ለማስቆም የአብይ መንግስት ፈቃደኛነቱን አያሳይም። አንቺም ቅድም እንደጠቀስሽው የአስቸኳይ ጊዜ አዋጅ በማወጅ፣ ሙሉ በሙሉ የክተት አዋጅ በማወጅ፣ almost የመንግስት ስራም በጀትም ምንም ነገር ቅድሚያ እንዳይሰጠው ሰሞኑ ለሚኒስትሮቹም ሲገልጽ እንደነበረው ሚኒስትሮቹንም ሌላ 8 ሰዓት ጨምራችሁ ወደ ጦርነት አትኩሮታችሁ እንድታደርጉ የሚል ጥሪ፣ ሌላውንም ህዝብ ደግሞ ከወታደርና ከመከላከያ ባለፈ ባላችሁ ነገር ሁሉ እንድትታገሉ የሚል ጥሪ አቅርቧል። ይሄ የሚያሳየው ይሄን ጦርነት በውይይት፣ በድርድር፣ በስምምነት ለማቆም ምንም ፍላጎት እንደሌለ ነው። ስለዚህ ይሄን ጦርነት ማስቆም አለብን ማለት ነው። ይሄ ጦርነት እንዲቆም ጦርነቱን በአሸናፊነት የአብይን መከላከያ የአማራ ክልል ልዩ ኃይል እና ፖሊስ፣ በአጠቃላይ ታጣቂዎች disable ማድረግ ያስፈልጋል ማለት ነው። የማድረግ አቅማቸውን ማንኮታኮት ያስፈልጋል። ለዚህ ደግሞ በምንም እንኳን ይሄ ሁሉ ነገር የፖለቲካ ቀውስ የወለደው ጦርነት ቢሆንም፣ መፍትሄውም የፖለቲካ መፍትሄ ቢሆንም፣ ጦርነቱን ለማቆም ግን፣ ይሄንን እብደት ለማስቆም ግን በወታደራዊ የበላይነት ያስፈልጋል ማለት ነው። ስለዚህ አሁን የመዋጋት አቅሙ እንደ መንግስት ወይም እንደ አንድ የመከላከያ ኃይል ጦርነቱን ተሸንፏል። ያላለቁ ግንባሮች አሉ። እነዛ ግንባሮች እስኪያልቁ ድረስ እነዛ ግንባሮች ላይ የመተኮስ አቅሙን፣ አሁንም ስቃይ የማምጣት የማስቀጠል አቅሙን፣ ስቃይ እንዲቀጥል የማድረግ አቅሙን ማንኮታኮት አስፈላጊ ስለሆነ የኦሮሞ ነጻነት ጦር ከትግራይ መከላከያ ሰራዊት እና ከሌሎች የኢትዮጵያ ጭቁን ህዝቦች፣ ለመብታቸው ለህልውናቸው ከሚታገሉ ህዝቦች ጋር የሚደረገው ትብብር I think ግብዓተ ፍጻሜውን ግብዓተ መሬቱን ያፋጥናል ብለን ተስፋ እናደርጋለን። ምናልባት ከዚህ በኋላ የሳምንት፣ የሳምንታት፣ የቀናት ጉዳይ ነው የሚሆነው። የሚጠበቁ አንዳንድ ነገሮች አሉ። እንደሚታወቀው አካባቢው geopolitically globalized የሆነ አካባቢ ከመሆኑ አንጻር ሌሎችም ጥቅሞች አሉ፣ የ geostrategic የሆኑ ጥቅሞች። ስለዚህ ዓለም አቀፋዊ ጥረቶችም አሉ፣ initiatives አሉ። በተባበሩ መንግስታት ድርጅት ዋና ጸሐፊ በኩል፣ በአሜሪካ መንግስት በኩል፣ በተለያዩ ሌሎችም አካላት በኩል ጥረቶች ስላሉ እነሱን የመጠበቅ ነገር ነው እንጂ አሁን ቢያንስ ቢያንስ ኦሮሚያን በኦሮሞ ነጻነት ጦር፣ ትግራይን በትግራይ መከላከያ ሰራዊት ቁጥጥር ስር እንደተደረገ እንደዚሁ በትብብር ደግሞ የዚህ ሁሉ እብደት ዋና ምንጭ የሆነው ቡድን ያለበት ፊንፊኔ ቤተ መንግስቱ ውስጥ ያለው ስለሆነ እዛ ያለውን ኒውክለሱን መንቀል መመንገል ስላለባቸው ለሱ ዝግጅት አለ፣ አቅምም አለ፣ ብቃትም አለ። ወደዛ ለመራመድ ግን ዞሮ ዞሮ የፖለቲካ መፍትሄ ስለሚያስፈልግ አንዳንድ የተጀመሩ diplomatic initiative ኦችም ስላሉ እነሱ እየተጠበቁ ነው። ይልቅ ደግሞ ከዛ በላይ የተጠራው ይሄ ክተት አዋጅ ህዝብን በህዝብ ላይ የሚያነሳሳ፣ በብሔር ለይቶ ሰዎችን የሚያጠቃ፣ በብሔር አቧድኖ ህዝብን የሚያፋጅ፣ ስርዓትና ህግ የሌለው ጦርነት የሚፈጥር ከመሆኑ የተነሳ ሊፈጠር የሚችለውን ቀውስ ለመቆጣጠር በሚችል መንገድ እርስ በርስ የመተላለቅ ነገር እንዳይኖር ያንን መቆጣጠር የሚችል ዝግጅት ያስፈልጋል። Diplomatic የሆኑ መግባባቶችም ያስፈልጋሉ። ስለዚህ ያንን ለማምከን ይሄ የጦዘውን በ polarized በሆነ ንግግር ምክንያት ከቤተ መንግስት በሚሰራው፣ በነገራችን ላይ ይሄን እያጋነን አይደለም። የመጦዙ የመጨረሻው ምልክት የራሱ የጠቅላይ ሚኒስትር አብይ አህመድ ፌስቡክ page እንኳን ከተገቢው የፌስቡክ expectation ውጪ ከመሆኑ የተነሳ እንዲዘጋ ተደርጓል። ስለዚህ በጣም የጦዘ ህዝብን የማናቆር ተግባር ቅስቀሳ ስላለ፣ በተለይ ደግሞ ብሔር ለይቶ፣ የአስቸኳይ ጊዜ አዋጁም ይሄንኑ ነው የሚለው፣ ብሔር ለይቶ ጥቃት እንዲሰነዘር ነው የሚያደርገው። ስለዚህ ይሄ ነገር ስላለ ይሄ ደግሞ ከባድ ከቁጥጥር ሊወጣ የሚችል አደጋ ሊያስከትል ስለሚችል፣ በተለይ ደግሞ ይሄ ቡድን ወድቆ ሌላ የሚተካ ከሆነ በዛ በመተካካቱ ሂደት ውስጥ ብዙ ቀውስ ሳይከሰት በተረጋጋ መንገድ የእጆች ለውጥ እንዲኖር ለማድረግ አንዳንድ initiative ኦች አሉ። እንደምንሰማው ከአንዳንድ ፊንፊኔ ካሉ ዲፕሎማቶች እንደሰማነው ጥረቶች አሉ አብይ አህመድ አገሪቱን ለቆ እንዲወጣ የመጠየቅ፣ እሱም እያሰበበት እንደሆነ የሚያሳይ ምልክቶች አሉ። ስለዚህ የእሱ መውጣት ምናልባት እሱ ያዘዛቸው ትዕዛዞች አብረው ስለሚከስሙ at least ይሄ የመተላለቅ ጥሪው መልክ እንዲይዝ እና ትንሽ በዛ በተረጋጋ ሁኔታ ውስጥ ለውጥና አንዳንድ ነገር ሊኖር ይችላል፣ ጦርነቱን በማስቆም ረገድ ማለት ነው። ስለዚህ የኦሮሞ ነጻነት ጦር የአገር ባለቤትነት ጥያቄ፣ የህዝቡን የአገር ባለቤትነት ጥያቄ ተሸክሞ ለረጅም ዘመን ሲዋጋ የኖረው ጦርነት ወደ ፍጻሜው እየቀረበ ነው። ነገር ግን አሁን እየተካሄደ ያለው ጦርነት የአብይን የእብደት ጦርነት የማስቆም ዘመቻ ነው። የአብይን የእብደት የዘር ማጥፋት፣ የክህደት ጦርነት በጋራ ከሌሎች ኢትዮጵያውያን ጋር ተባብሮ የማስቆም ዘመቻ ነው። ይሄን ዘመቻ ካደረጉ በኋላ ኦሮሚያን secure ማድረግ በድንበርም በድንበር ውስጥም ህዝቡ ላለፉት 3 ዓመታት ቢያንስ የቆየው ለረጅም ዘመናት የተቃውሞ እንቅስቃሴ የቀሰቀሰው የኦሮሞ ህዝብ ብሶት እንዳለ ሆኖ፣ ጥያቄዎቹ እንዳሉ ሆነው፣ ባለፉት 3 ዓመታት በቀጣይነት ሲቃጣበት የነበረው ጥቃት ማቆም አለበት። ኦሮሚያን secure ማድረግ አንዱ ይሄንን የተቃጡ ጥቃቶች አሉ። በተለይ በከተሞች አካባቢ፣ በድንበር አካባቢ ያላሰለሰ ጥቃት አለ፣ መፈናቀል አለ፣ ፖለቲካዊ ግድያ አለ። በቤተ እምነቶች እና በተለያዩ ተቋማት፣ በባህል ተቋማት እነዚህን ተገን በማድረግ ሰላማዊ ህዝብ ላይ ጥቃት ይፈጸማል። በቢሮክራሲው የተለያየ መገፋት ይደረጋል። የመሬት ችብቸባው እና ዘረፋው፣ ወረራው እንደቀጠለ ነው። ስለዚህ እነዚህን በሙሉ ማስቆም ኦሮሚያን secure የማድረጉ ፕሮጀክት አንዱ ዓላማ ነው ማለት ነው። የኦሮሞ ነጻነት ጦር በዋናነት የአብይን የእብደት ጦርነት፣ የዘር ማጥፋት ጦርነት፣ የክህደት ጦርነት ማስቆም ዋናው ዘመቻ ይሆናል በዚህ በአጭር ጊዜ ውስጥ። ግን ከሱ በዘለለ አሁን ባለው ሁኔታ ኦሮሚያን secure የማድረግ የመጀመሪያው እርምጃ ይሆናል። ከዛ በመቀጠል ጊዜያዊ አስተዳደር በኦሮሚያ ውስጥ በመመስረት የታሰሩ ፖለቲከኞች እንዲፈቱ፣ አገልግሎቶች ፍሰት እንዲቀጥል፣ ሰላምና መረጋጋት እንዲፈጠር፣ ገዳዮች እና በብልጽግና ተገፍተው ከአለቆቻቸው ከነፍጠኞች ጋር ተባብረው የኦሮሞን ህዝብ የተለያየ ሊነገር እንኳን የሚቀፍ ጥቃት ሲያደርሱ የነበሩ ሰዎችን ለፍርድ ማቅረብ ወይም at least ለፍርድ እንዲቀርቡ መያዝ እና እንደዚሁ ሽብር ለመፍጠር እና በትጥቅ ሀሳባቸውን በህዝብ ላይ ለመጫን የሚንቀሳቀሱ ኃይሎችን disempower ማድረግ፣ disable ማድረግ፣ የማድረግ አቅማቸውን ማጥፋት አስፈላጊ ስለሆነ እነዚህ ስራዎች የኦሮሞ ነጻነት ጦር ኃላፊነት ይሆናሉ ማለት ነው። ለዚህ ነው ቀደም ሲል ስናገር ሙሉ የህዝብ ድጋፍ፣ ወጣት፣ ሽማግሌ፣ ሴት፣ ወንድ፣ የተማረ፣ ያልተማረ፣ ከተሜ፣ ገጠሬ ሳይባል ሁሉም የኦሮሞ ህዝብ በአንድ ልብ ይሄንን ጦር መርዳት ያስፈልገዋል። በተለይ ደግሞ ከዘመቻዎቹ፣ ከወታደራዊ ዘመቻዎቹ ባሻገር የፖለቲካ መፍትሄ በማምጣቱ ሂደት በጣም ብዙ ስራ ስለሚጠበቅ ከመቼውም ጊዜ በላይ ፈታኝ ግን ደግሞ ብዙ ተስፋ የሚሰጥ ጊዜ መሆኑን በመረዳት የሁሉም ህዝብ ትብብር ያስፈልጋል ብዬ አስባለሁ። አሁን ባለው ሁኔታ ግን የኦሮሞ ነጻነት ጦር የመመከት እርምጃውን ለ2 ዓመት በላይ መጀመሪያ በህልውና የመቀጠል፣ የመኖር፣ በነገራችን ላይ በድሮን ጥቃት ለማድረግ ጥረት ሲደረግ የነበረው ኦሮሚያ ነው። መጀመሪያ በጃልመሮን ለማሳደድ 140 ሰው አባላት ያሉት special commando ተዘጋጅቶ ከምዕራብ ወለጋ እስከ ሆሮ ጉድሩ በየአካባቢው እሱን ሲያድኑ እንደኖሩ ይታወቃል። በድሮን ሁሉ ለማጥቃት ገለነዋል ብለው አውርተዋል እነ ብርሃኑ ጁላ በአንድ ወቅት። ሸኔን አጥፍተነዋል፣ በቃ ተበትኗል ብለውም ነግረውናል። መጀመሪያ የነበረው ችግር በህልውና የመኖር ነው። ለምልክት ነው፣ ያውም እኮ ለምልክት። የኦሮሞ ህዝብ ትግሉ ከግብ አልደረሰም፣ ጥያቄው አልተመለሰም፣ ለውጥ አልመጣም። በዚህ ሁኔታ ውስጥ ትጥቃችንን አስቀምጠን ሰላማዊ የሆነ ኑሮ እንድንጀምር፣ ዴሞክራሲያዊ ስርዓት እንደሚመሰረት ማስተማመኛ የለንም። የተስማማነውን የኦሮሞ ነጻነት ግንባር አስመራ ላይ የተስማማውን ስምምነት አብይ ለመፈረም እንኳን ፈቃደኛ አልሆነም። ለማ ተስማምቶ መጣ፣ አብይ አልፈረመም አለ። ግፌው ከዛ ነው የጀመረው። ስለዚህ ከዛን ጊዜ ጀምሮ የተቃጣባቸውን ጥቃትና መገፋት መከላከል፣ መመከት፣ እነሱን ሰበብ በማድረግ ደግሞ በህዝቡ ላይ የተነሱ ጦርነቶችን በወታደራዊ መንገድም በፕሮፓጋንዳም በፖለቲካም ያንን መክቶ አሁን ያለበት ቦታ ደርሷል። ይሄ በጣም ደስ የሚያሰኝ ነው።
መልካም፣ እንግዲህ ዶክተር፣ ይህ ጦርነት በሰሜኑ የተጀመረው ጦርነት የሀገር ሉዓላዊነትን በማስከበር የሚል የአብይ አህመድ መንግስት የራሱን የበላይነት ብቻ ለማስመር የሀገር ሉዓላዊነት ይከበር በሚል ስም ነው ያ ጦርነት የተጀመረው። ከዛም ደግሞ ወደ ርስት ማስፋፋት ነው የቀጠለው። አሁን ደግሞ ብሎ ይሄ ጦርነት እነዚህ የነፃነት ታጋዮች በቅንጅት በሚያደርጉት ትብብር ላይ የአብይ መንግስት ለመውደቅ ጫፍ ላይ ያለ፣ ተራራ ላይ ያለ ሆኗል የእሱ ስርዓት። እና አሁን ከቅርቡ ሲል የነበረው፣ አንተም ቀደም ሲል ከጠቀስካቸው ነጥቦች ውስጥም እሱም ሲናገር እየተሰማ ያለው፣ አሁን ሁሉም ሰው ሀገርን ለማዳን መዝመት አለበት፣ ሀገርን ማዳን አለብን፣ ኢትዮጵያ መቼም አትፈርስም፣ እሱ የሚሆነው በእኛ መቃብር ላይ ነው የሚሉ አይነቶች አሁን በመጨረሻው ሰዓትም ይሄ ዛቻ ነው ከሱ አፍ የሚሰማው። እና በሌላ በኩል ካየኸው እነዚህ የሚዋጉ ኃይሎች ራሳቸው ኢትዮጵያውያኖች ናቸው። የትኛዋን ሀገር ለየትኛው ሕዝብ እንደሚያድን ራሱ ያላወቀ መንግስት ወይም ደግሞ ቡድን ነው የብልጽግና መንግስት። እና ሀገርን የምታድነው ከራስህ ከነፃነት ታጋይ ጋር ወይም ደግሞ ነፃነቱን ከሚፈልግ አንድ ኃይል ጋር አይደለም ተዋግተህ የምታድነው። እና ሀገር ለማዳን እያለ ምንድነው እያደረገ ያለው? ሀገር ማጥፋት ነው እየሰራ ያለው፣ ሀገር ማዳን ሳይሆን። ይሄ ሀገር ማጥፋት ስራ ደግሞ ብዙ ነገሮችን አጥፍቼ ልጥፋ ወይም ደግሞ የሆነ ነገር አድርጌ እኔም መጨረሻ ወይ እነሱን አጥፍቼ ወይ ደግሞ ራሴ እጠፋለሁ የሚል ዓላማ የተያዘ በእልህ ነው ይህ ሰው እዚህ ስልጣን ላይ እስካሁን ድረስ ያለው። እና የብልጽግና መንግስት አሁን ከገባበት እልህና ውድቀት አንጻር ህዝቡ ምን አይነት ዝግጅት ሊያደርግ ይገባል? አሁን ነፃነት ናፋቂው፣ ጥያቄው ያልተመለሰለት ህዝብ ምን አይነት ጥንቃቄ ማድረግ አለበት? እንዲሁም ደግሞ በዚህ ሰዓት የፖለቲካ እስረኞች፣ በተለይ የኦሮሞ ፖለቲካ እስረኞች በአብይ ተጠምደው ወይም ደግሞ በብልጽግና ተጠምደው በራሳቸው በአብይ ስር አናድርም ወይም ደግሞ የአብይን ሀሳብ አንቀበልም በማለታቸው ብቻ፣ የህዝብን ድምፅ ወይም ደግሞ ለህዝብ ድምፅ በመሆናቸው ብቻ የታሰሩ፣ የታፈኑ ብዙ የፖለቲካ እስረኞች እንዳሉን እናውቃለን። ለእነሱስ ምን አይነት ትኩረት ልናደርግ ይገባል ወይም ሊያደርጉ ይገባሉ? እነዚህ ሀገር ውስጥ ያሉም ከሀገር ውጭ ያሉ ህዝቦችም። ምክንያቱም በዚህ ሰዓት ይሄ መንግስት ያለው አጥፍቼ ልጥፋ አይነት ነገር ስለሆነ ምን አይነት ትኩረት ይጠበቃል ከኛ ወይም ደግሞ ከኦሮሞ ማህበረሰብ? እንዲሁም ደግሞ ይህ የብልጽግና አሁን ያለበት ሁኔታ በጣም አሳሳቢ ከመሆኑ አንጻር ህዝቡ ምን አይነት ዝግጅት ማድረግ አለበት ለሚመጣው ነገር ሁሉ ማለት ነው?
መልካም። ሉዓላዊነት የህዝብ ነው። የሀገር ሉዓላዊነት በኢትዮጵያ ህገ መንግስት ውስጥ ቢያንስ ሉዓላዊነት የኢትዮጵያ ብሔር ብሔረሰቦችና ህዝቦች ስለሆነ የሀገሪቱ ሉዓላዊነት ከነሱ ሉዓላዊነት ተጨልፎ የሚወሰድ ነው። የነሱ ሉዓላዊነቶች ውጤት ነው። ስለዚህ ያለ ህዝቦች ሉዓላዊነት የሀገር ሉዓላዊነት ሊታሰብ አይችልም። Original ኡ ሉዓላዊነት በአንቀጽ 8 መሰረት በህገ መንግስቱ የብሔር ብሔረሰቦችና ህዝቦች ነው። Derivative ሉዓላዊነት ወይም ደግሞ ከነሱ ሉዓላዊነት ላይ በተዋጽኦ የተሰራ እና የተሰጠ ሉዓላዊነት አገሪቱ አላት። ለዚህ ነው የሀገሪቱ ወሰን የብሔር ብሔረሰቦቹ እና የክልሎቹ ወሰን ነው የሚለው ህገ መንግስቱ። ለዚህ ነው በፌዴራል ስርዓት እንደሚታወቀው ሁለት ደረጃ ያለው ሉዓላዊነት ያለበት። ስለዚህ አገርን ማዳን ከፈለጉ ህዝቦቿን ማዳን ይገባ ነበረ። ህዝቦቿን ለማዳን ቢያንስ ቢያንስ ጦርነት ባለማድረግ መተባበር ይችሉ ነበር። የሀገሩን ሉዓላዊነት ለማዳን ከፈለጉ ቢያንስ ቢያንስ ለረሃብ አደጋ የተጋለጠውን ህዝብ በረሃብ እንዳያልቅ እርዳታ እንርዳ እንስጥ ብሎ የሚመጣውን የዓለም ህዝብ እርዳታ እንዲሰጡ መፍቀድ ያ ሉዓላዊነትን ማዳን ነው። ህዝቦቿን የሞት ፍርድ ፈርደሽባቸው የምታድኘው ሀገር የለም። የኢትዮጵያ ህዝቦች የሞት ፍርድ ተፈርዶባቸው፣ መንግስታዊ ሽብርተኝነት ተጥሎባቸው፣ ጦርነት እየተካሄደባቸው የምትድን አገር፣ የሚድን ሀገራዊ ሉዓላዊነት የለም። አንደኛ ነጥብ ይሄ ነው። ሁለተኛ፣ የኢትዮጵያን ሉዓላዊነት አደጋ ውስጥ ያስገባው በጦርነት፣ በግፍ፣ በጭፍጨፋ፣ በዘር ማጥፋት ድርጊት፣ በዘር ማጽዳት ድርጊት፣ በብሔር ተኮር ጥቃት፣ ፖለቲካዊ ግድያዎችን በመፈጸም ወዘተ ከማድረግ ባሻገር የኢትዮጵያን ሉዓላዊነት በአሳዛኝ ሁኔታ የበደለው አብይ አህመድ ራሱ ነው። እንዴት? በክህደት። በኢትዮጵያ ወንጀለኛ መቅጫ ሕግ በሚታወቅ አንቀጽ መሰረት በስውር ስምምነቶች ከመካከለኛው ምስራቅ ሀገሮች መሪዎች ጋር በማድረግ፣ በስውር ስምምነት ከኤርትራ ጋር በማድረግ፣ ከነዚህ ሀገሮች ሰራዊትም መሳሪያም በመሰብሰብ በመጋበዝ በሀገሪቱ ድንበር ውስጥ በሀገሪቱ ህዝቦች ላይ ጥፋትን በፈጸመ ጊዜ የሀገሪቱን ሉዓላዊነት ራሱ አደጋ ውስጥ ጥሏል። ቋንቋው በጣም ግራ የሚያጋባና አጭበርባሪነት ያለበት ነው። ጦርነትን ሲጀምር ህግ የማስከበር ስራ ነው መሰራው ብሎ ነበር። ህግ ማስከበር በጦርነት አይፈጸምም። ህግ ማስከበር በህግ አስከባሪዎች ነው የሚፈጸመው። Again ይሄ ወይ የሚናገረውን የማያውቅ መንግስት ወይም ደግሞ የአጭበርባሪ ቡድን ስለሆነ ነው እንጂ ህግ ማስከበር ካስፈለገ ህግ የሚከበርበት ህግ አስከባሪ ስርዓት አለው። ፍርድ ትከሻለሽ፣ ፍርድ ታስፈርጃለሽ፣ የተፈረደበትን ፍርድ ታስፈጽሚያለሽ። ለምሳሌ የትግራይ ክልል የፌዴራሉ መንግስት አልታዘዝም አለ ከሆነ አላለም፣ መታዘዝም የለበትም። የተለያየ ስልጣን አላቸው ሁለቱ። ከስልጣኑ ገደብ ውጪ ያለፈ ካለ እሱን የሚፈቱበት ያንን ችግር የሚፈቱበት አግባብ አለ በህግ። ቢሆን እንኳን እንደዛ አይነት አለመታዘዝ የፌዴራሉ መንግስት ስልጣን በሆነ ነገር ላይ ማዘዝ በሚችልበት ጉዳይ ላይ አንድ ክልል መንግስት ትዕዛዝ አልፈጽምም ቢል የሚያስፈጽመውበት መንገድ አለ። ይሄ ህገ መንግስታዊ መንገድ ማለት ነው። በዛ መንገድ በፌዴሬሽን ምክር ቤት አስወስኖ የሚያስፈልገውን የፌዴራል ጣልቃ ገብነት መብት ተጠቅሞ በዛ መንገድ ክልሎች ውስጥ የሚፈልገውን የተላለፉትንና የጣሱትን ህግ እንዲከበር ወደ ቦታው እንዲመለስ ማስገደድ ይችላል። በማንኛውም አግባብ በአንድ ህገ መንግስታዊ ስርዓት ውስጥ አንድ ክልል ውስጥ ህግ ለማስከበር ጦርነት አይዘመትም። ጦርነት ብቻ አይደለም የተዘመተው፣ በአገር ውስጥ ሙሉ total war ከመሆን አልፎ የውጭ ጦር ተጠርቶ ከኤርትራም ከሶማሌም ከ UAE ድሮንም ጨምሮ ማለት ነው። በዚህ አግባብ ጦርነት ማስኬድ ህግ ማስከበር አይደለም፣ ፍጹም ህገ ወጥነት። ለነገሩ ትግራይ ላይ ነው እንጂ ስለ ህግ ማስከበር የተወራው ለ2 ዓመት በኦሮሚያ ውስጥ ጦርነት ሲፈጸም መች ገዷቸው ህግ ማስከበር ነው እንኳን አላሉትም እኮ። ሙሉ ሽብርተኝነት ነበር፣ መንግስታዊ ሽብርተኝነት ነበር ሲካሄድ የነበረው። ስለዚህ የእነሱን ቋንቋና የሚሉትን ነገር የአስመሳዮች የአጭበርባሪዎች ቋንቋ ስለሆነ ብዙም ትርጉም ልንሰጠው የሚገባ ነገር አይደለም። በሌላ በኩል የዚህ ጦርነት ዋና ስፖንሰር ሆነው ከአብይ ጀርባ ወይም ከአብይ እኩል ከአብይም በላይ በግፋ በለውነትም በጦርነት ውስጥ በመሳተፍም የሚንቀሳቀሱት በዋናነት ተሳታፊ ሆነው ያሉት የአማራ ክልል ልዩ ኃይል፣ ፋኖ፣ ሚሊሻ፣ የአማራ ክልል ፖሊስ እነዚህ ሁሉ ናቸው። እነዚህ ደግሞ ለረጅም ዘመናት ሲዘጋጁበት ነበር ይሄን ነገር ምሁራኑም የባህል ሰዎችም የሃይማኖት ሰዎችም ሲዘጋጁበት ነበር። በምን አግባብ ነው የሚዘጋጁበት? በድንበር ማስመለስ፣ ድንበር ማስከበር በሚል ነው። ድንበር ማስከበር በሚል የግዛት ማስፋፋት ጥያቄ ይዘው ይሄን ሲያደርጉ እነዚህም የድንበር ጥያቄ ካላቸው፣ እውነተኛ የድንበር ጥያቄ ካላቸው የሚያስመልሱበት የህግ አግባብ አለ። ነገር ግን ያሉት ምንድነው? ድሮ በጉልበት ነው የተወሰደብን፣ አሁን በጉልበት እናስመልሳለን። ይሄ ዘመናዊ አድዋችን ነው። በዚህ መንገድ የዘመኑ መፋረጃችን ነው፣ እናስከብራለን። ስለዚህ ይሄንን ነው የህግ ማስከበር የሚሉት። ይሄ ህግ ማስከበር ሳይሆን ተራ የመንደር ጉልበተኛነት ነው። ይሄ ተራ ዘራፊነት ነው። Brigandage ነው በእንግሊዝኛ። ገና ሳይጀመር ይሄ brigandage መቆም አለበት ስንል ነበር። ነገር ግን ይሄንን አድርገዋል። ይሄንን ካደረጉ በኋላ ደግሞ አሁንም አገርን የሚያጠፋ ብቻ ሳይሆን ህዝብን ለህዝብ በህዝብ ላይ የሚያነሳሳ የለየለት ጥሪ አድርገዋል። ይሄ አሳዛኝ ነው። ከጠፋሁ አይቀር፣ እኔ ስልጣን ካጣሁ አይቀር የሚረከብ እንኳን ትውልድ እንዳይኖር እሳት ለቅቄበት ነው የሚሄደው። ይሄን ሀገር በአናቱ እሳት ለቅቄ ነው የሚሄደው።
የሚል ፈጽሞ ኃላፊነት የጎደለው ውሳኔ ነው የሚመስለው። ይህን ኃላፊነት የጎደለውን ውሳኔ of course መልስ ይሰጡበታል። ምክንያቱም የትም ሀገር ቢሄዱ ምንም ያህል ጊዜ ቢረዝም ከተጠያቂነት ነፃ መሆን አይችሉም። ዛሬ የፈጸሙት ወንጀል ከሀገር ክህደት ባሻገር የዘር ማጥፋት፣ የጦርነት ወንጀል፣ የሰብአዊነት ወንጀል፣ humanitarian crime against humanity እና የተለያዩ ወንጀሎች ናቸው። እነዚህ ወንጀሎች በኢትዮጵያ ህገ መንግስት አንቀጽ 28 መሰረት በጊዜ ርቀት ምክንያት፣ በዘመን ርቀት ምክንያት የይርጋ ገደብ የለባቸውም። ስለዚህ 100 ዓመትም ተቆይቶ ተከሳሽ መሆን ይችላሉ ማለት ነው፣ ይከሰሳሉ። ሁለተኛ በይቅርታና በምንድነው amnesty and pardon፣ በይቅርታ ሊታለፉ አይችሉም የሚባሉ ወንጀሎች ናቸው። ይቅርታ የማይደረግላቸው መቼም። ስለዚህ በዓለም አቀፍ ደረጃ ደግሞ በዓለም አቀፍ ህግ መሰረት የተላለፉት ወንጀል ስለሆነ በኢትዮጵያ ህግ ያስጠይቃል ብቻ ሳይሆን የፈጸሙት ወንጀል በዓለም አቀፍ ህግ መሰረት ወንጀል ስለሆነ እነዚህ ደግሞ universal jurisdiction የትም ሀገር ቢገባም ይሄን የፈጸመ ሰው በተለያዩ የህግ ትብብር international legal cooperation በኩል ተጠያቂ እንዲደረጉ የሚደረግበት አግባብ ስላለ በእነሱ ስሜት እኛ ስልጣኑን ካጣነው አይቀር የሚረከበው ሰው ሰላም እንዳይኖረው አገሩን ለዘላለሙ አጋጭተነው እንሄዳለን በሚል እንደዚህ አይነት ኃላፊነት የጎደለው እርምጃ ወስደዋል። ስለዚህ ሲጠፉ አገሪቷን ይዘዋት መጥፋት የያዘው አባዜ ነው እና ይሄ ያሳዝናል፣ ግን መልስ ይሰጡበታል። በእኛ በኩል የዋናው ጉዳያችን አሁን እንደሚታወቀው ይሄ የመመከት ጦርነት ሲካሄድ የዚህ ጦርነት አካል የሆነው ነገር የኦሮሞን ህዝብ ያለ መሪ ማስቀረት፣ የኦሮሞን ህዝብ ያለ ሚዲያ ማስቀረት፣ የኦሮሞን ህዝብ ያለ ድርጅት ማስቀረት፣ የኦሮሞን ህዝብ ያለ ባለሀብት ማስቀረት፣ ያለ የባህልና የምሁር አክቲቪስት ወዘተ ሁሉ እንዳይኖረው የማድረግ ነው። ከዚህ አንጻር ምሁራን፣ ተማሪዎች፣ ወጣቶች፣ አርቲስቶች በአደባባይ ሲደፉ ቆይተዋል። ከዚህ የተነሳ የፖለቲካ ድርጅቶቹ ከፖለቲካ ምህዳሩ ሙሉ በሙሉ ተዘግተው ወጥተዋል። ከዚህ የተነሳ ፖለቲከኞች፣ የኦሮሞ ፖለቲካ ስም ያላቸው የኦሮሞ ፖለቲካ መሪዎች በሙሉ በእስር ቤት ይገኛሉ። ይሄ የጦርነቱን comprehensive መሆን የሚያሳይ ነው። የመመከቱ እንቅስቃሴ ለምሳሌ በትግራይ የሆነውን ያህል ጠንካራ ያልሆነበት ምክንያት በትግራይ ሙሉ መንግስት አላቸው፣ የፖለቲካ አመራሩ አለ፣ አብዛኛው በህይወት አለ፣ የክልሉ መዋቅር እንዳለ አለ። በኦሮሚያ አመራሩ ሙሉ በሙሉ በእስር ቤት ነው ወይም neutralized ሆኗል። ሚዲያው ተዘግቷል። የፖለቲካ ፓርቲዎቹ ከምህዳር ወጥተዋል። Collective agency እና voice ሊኖረው የሚችልበት መንገድ ሁሉ በሙሉ ተዘግቷል። ያ ብቻ አይደለም። የክልሉ መዋቅር በህዝቡ ላይ ጦርነት የሚያካሄድ የተላላኪዎች መንግስት ነበር። ከዚህ አንጻር መመከቱ ሁሉ አቀፍ ሊሆን አልቻለም። በአጭር ጊዜም ድል ሊያስገኝ አልቻለም። ስለዚህ አንድ ትንሽ ቡድን ላይ ብቻ የተንጠለጠለ የመመከት እርምጃ፣ እሱንም ደግሞ በፕሮፓጋንዳ፣ በህግ፣ በኢኮኖሚ ከህዝብ ለመነጠል ጥረት እየተደረገ በዚህ አካሄድ ይካሄድ ነበር። ስለዚህ ይሄን ጦርነት ማስቆም ስንል አንዱ የምናደርገው ነገር ሁሉ አቀፍ የሆነ comprehensive ከሆነው በኦሮሞ ህዝብ ላይ ላለፉት 3 ዓመታት ከተቃጣው ጥቃት ሁሉ አቀፍ በሆነ ሁኔታ ጥቃቱን መመከትና ጥቃቱ የተቃጣባቸውን ሰዎች ደግሞ ማዳን ነው። ስለዚህ የኦሮሞ ነጻነት ጦር አሁን ከሚያደርጋቸው ነገሮች አንዱ የታሳሪዎቹን የሚያድን ቡድን በማደራጀት ታሳሪዎቹን ከጥቃት መከላከል ለኦሮሞ ህዝብ ትልቅ ውለታ ነው የሚሆነው። ምክንያቱም የኦሮሞ ህዝብ ያለ እነዚህ መሪዎቹ አይኑ እንደጠፋ ሆኖ ስለሚቀር ማለት ነው። እስካሁን የደረሰበት ኪሳራ እንዳለ ሆኖ ከዚህ የባሰ ኪሳራ እንዳይደርስ እነዚህን መሪዎች የማዳን ስራ ጦርነቱን ከማስቆም ስራ እኩል ወይም አካል ሆኖ መታየት ያለበት ነው። እና በአንድ በኩል የኦሮሞ ነጻነት ጦር ከሌሎች ተራማጅ ኃይሎች ጋር ተባብሮ ጦርነቱን አስቆሞ ህዝብን ከሞት መንጋጋ አላቆ ለህዝቡ ሰላምና መረጋጋት አምጥቶ የሆነ አይነት የጊዜያዊ የሽግግር ሂደት መሬት ላይ ማስቀመጥ አንድ ነገር ሆኖ፣ የሞት ፍርድ የተፈረደበት ረሃብተኛን ማዳን አንድ ነገር ሆኖ፣ በቦረና፣ በጉጂ፣ በከረዩ፣ በምዕራብ አርሲ የተለያዩ አካባቢዎች ያሉ የድርቅ ሁኔታዎች አሉ። እነዚህን የመታደግ አንድ ስራ ሆኖ ግን በዋናነት በእስር ቤት ያሉት የፖለቲካ መሪዎች ላይ በቂም በቀልም ሆነ በማናለብኝነት ወይም በጥላቻ ከመንግስትም ሆነ ከጎንዮሽ ከሚመጣ ማንኛውም ጥቃት እነሱን የመታደግ፣ በህይወት የማዳንና የመጠበቅ ግዴታ አለብን። እንደ ድርጅት ብቻ ሳይሆን የኦሮሞ ህዝብ እንደ ህዝብ፣ የፖለቲካ አንቂዎች፣ የፖለቲካ ፓርቲዎች፣ ፖለቲከኛ የሆኑ ሰዎች፣ ህዝቡም በአጠቃላይ ራሱንም እየጠበቀ በሌላ በኩል እነዚህን መሪዎች መጠበቅ፣ መከታተል፣ ሁኔታቸውን መከታተል ያስፈልገዋል። ለዚህ ደግሞ ካስፈለገ በተለያየ አካባቢ ራስን በማደራጀት በጥንቃቄ በየጊዜው vigil መሆን፣ vigil ማለት የመጠበቅ፣ በየጊዜው ተራ ጠብቆ ከዛ አካባቢ አለመንቀሳቀስ እና ነገሮችን መከታተል በጥሞና ያስፈልጋል። አዲስ ነገርም ሲኖር ቶሎ ማሳወቅ እና ከዚህ በፊትም እንደሚታወቀው ለምሳሌ ጀዋርን ለማስገደል ጥረት በተደረገ ጊዜ ያዳነው ህዝብ ነው። ተኩስ አይደለም፣ መሳሪያችን አይደለም። ብዙ ትርጉም አለው ማለት ነው። ህይወቱን ገብሮ ነው። ከ100 ምናምን ሰው በላይ ሞቶ ነው at least እሱ በህይወት የተረፈው በወቅቱ። ልክ እንደዛው ዛሬም የኦሮሞ መሪዎች በጣም ብዙ፣ ያው እንዳልኩት ሁሉም ማለት ነው፣ አብዲ ረጋሳም፣ እነ ኮሎኔል ገመቹ አያና፣ ኬነሳ አያና፣ ማይክል ቦረና፣ በቴ ኡርጌሳ፣ ለሚ ቤኛ፣ ዳዊት አብደታ፣ ጋሽ በቀለ፣ የኦፌኮ አመራሮች በሙሉ ማለት ነው ከመረራ ጉዲና በቀር፣ የኦነግ አመራሮች በሙሉ ከዳውድ ኢብሳ በቀር፣ በመከላከያ ውስጥ የነበሩ፣ በፖሊስ ሰራዊት ውስጥ የነበሩ፣ እነዚህ በሙሉ በ intelligence ውስጥ የነበሩ በሙሉ ከአብይ ጋር የተቃቃሩ የሚባሉ ልጆች በእስር ቤት ነው ያሉት። ስለዚህ እነዚህን በሙሉ የመታደግ ኃላፊነት የኦሮሞ ፖለቲከኞችና የኦሮሞ ነጻነት ጦር ብቻ ሳይሆን የኦሮሞ ህዝብ ሁሉ ኃላፊነት ስለሆነ ሁላችንም vigil መቆም አለብን በሚገባ መንገድ ሁሉ፣ በምንችለውና በምናውቀው መንገድ ሁሉ። ዝርዝሩን of course የተለያዩ አንቂዎች ተወያይተው አንዳንድ ነገር አቅጣጫ ማስቀመጥ የሚችሉበት ሁኔታ ይኖራል ብዬ አስባለሁኝ። በጦሩ በኩል እና በሌሎቹ የፖለቲካ ኃይሎች ከአብይ መንግስት ጋር በባላንጣነት ከቆሙት ኃይሎች በኩል እነዚህን ብቻ ሳይሆን በኦሮሚያና በተለያዩ የሀገሪቱ ክፍሎች በታሰሩ civilian የትግራይ ተወላጆች በሙሉ ተሰብስበው ቤት ለቤት እየሄዱ የት እንዳሉ የማይታወቁ የታሰሩትን በሙሉ እነዚህን የማዳን ስራ በጥሞና በአትኩሮት የሚታሰብበት ጉዳይ ነው። Now አሁን ያለው ሁኔታ ህዝብን በህዝብ ላይ የሚያነሳሳ የጦርነት ጥሪ የተደረገበት ጊዜ ነው። ሰው ሰላማዊ ህይወት እንዳይኖረው እየተደረገ ነው። አንቺ እንደጠቀስሽው በአንዳንድ አካባቢዎች መታወቂያ እንዲወጡ ይደረጋል፣ በሌላ አካባቢዎች መታወቂያ ይከለከላል። እንደዚህ አይነት ህዝብን በሙሉ አስጨንቆ ወደ አንድ ሀሳብ፣ ወደ ጦርነት የማድረግ፣ ጦርነቱ ደግሞ በግልጽ በብሔር ላይ ያተኮረ ጦርነት እንዲሆን ያደረገ ነው። በዚህ ጊዜ በዋናነት የሚያስፈልገው I think ይሄ እብደት ስለሆነ በእብደት ጊዜ ትንሽ መለስ ማለት ጥሩ ነው። ቢያንስ ቢያንስ በተለይ የጦርነቱ ስፖንሰሮች የሆኑት እስካሁን ግፋ በለው ግፋ በለው ብለው ኤርትራንም ጠርተው ሌላም ነገር አድርገው ድሮንም ገዝተው ሁሉን ነገር አድርገው ከሰራዊት ጋር እንቆማለን ብለው ምለው ተገዝተው ሁሉን ነገር አድርገው እዚህ አድርሰውታል። አሁን ግን ወደ ፍጻሜው እየሄደ ባለው ነገር፣ ባለቀ ጦርነት፣ ግንባሮች ብቻ በቀሩት ጦርነት አላግባብ ህዝብ እንዲተላለቅ ከማድረግ ይልቅ መለስ ብሎ ወደ ራሱ መመለስ ጥሩ ነው። የመጀመሪያው ነገር እሱ ነው። በተለይ የጦርነቱ ስፖንሰሮች የሆኑት ሰዎች። በኦሮሞ ህዝብ በኩል ከመቼውም ጊዜ በላይ በንቃት መከታተል ነገሮችን ያለበት ጊዜ ነው። መጀመሪያ survival is the best form of resistance። በህልውና መኖር፣ በመቀጠል በህይወት መኖር የመጀመሪያው የተቃውሞ ተግባር ነው። ስለዚህ በመጀመሪያ ጥንቃቄ ያስፈልጋል። ከማንኛውም ነገር በየትኛውም አካባቢ እርስ በርስም መጠባበቅም ያስፈልጋል። Because ጥቃቱ ብሔር ተኮር ስለሆነ። ሁለተኛ ለመሪዎቹ በንቃት መቆም አለበት። ሶስተኛ የራሱን ጦር እና መከታ ጋሻውን መርዳት መከባከብ አለበት። አራተኛ ከመቼውም ጊዜ በላይ ሀገራቸውን ክልላቸውን የማስተዳደር፣ ከብልጽግና ሌቦች የመታደግ እና ሰላምና የተረጋጋ ህይወት እንዲኖርበት ማድረግ፣ ከድንበርም ከውስጥም የሚመጡ ጥቃቶችን ለመመከት ከመቼውም ጊዜ በላይ ብርታትና ኃይል የሚያስፈልግ ጊዜ ስለሆነ የፖለቲካ አመለካከታችን፣ የአካባቢ ማንነታችን፣ የእምነታችን ልዩነት ሳይገድበን ከመቼውም ጊዜ በላይ በአንድነት እንደ ህዝብ በአንድነት እንድንቆም ይመከራል እና ይሄንን ነው ማለት የምችለው።
መልካም ዶክተር፣ እንግዲህ ይህ ጦርነት በኢትዮጵያ ከተጀመረ አንስቶ እንዲሁም ለየት ባለመልኩ በሰሜኑ የተጀመረውን ጦር አስመልክቶ አሜሪካ በተለያዩ ጊዜያቶች የተለያዩ መልእክተኞቿን እየላከች የኢትዮጵያ መንግስት ወይም የብልጽግና መንግስት አብይ አህመድ ይህን ጦርነት እንዲያስቆም፣ በጠረጴዛ ዙሪያ እንዲወያዩ፣ ሁለቱ የሚዋጉ ኃይሎች የሰብአዊ መብቶች እንዲጠበቁ፣ ሰብአዊ እርዳታም እንዲደርስ የሚል አይነት ጫና ስትፈጥር ቆይታለች። አሁን ደግሞ የአፍሪካ ቀንድ የአሜሪካ መንግስት ልዩ መልእክተኛ የሆኑት ጄፍሪ ፌልትማን አሁን ኢትዮጵያ ውስጥ ተጧጥፎ ያለውን ሁኔታን በማስመልከት ይመስለኛል ወደ ኢትዮጵያ ያቀናሉ፣ የዛሬ ወደ ኢትዮጵያ ያቀናሉ የሚል መረጃ ነው እየወጣ ያለው። እና በዚህ ጊዜ የፌልትማን ወደ ኢትዮጵያ መሄድ ወይም ደግሞ ወደ ኢትዮጵያ መምጣት ለምን ይሁን ወይም ደግሞ ምን እንድምታ ይኖረዋል?
ጀፍሪ ፌልትማን ከዚህ በፊት ወደ ኢትዮጵያ ሲሄድ ሁለት ሶስት ነገር ለማድረግ ነው። አንደኛ ጦርነቱን በአሸናፊነት ለመወጣት አትችልም፣ ማናችሁም በአሸናፊነት አትወጡትም። ስለዚህ ተደራደሩ፣ ተነጋገሩ። ሁለተኛ የውጭ ኃይሎች በሀገሪቱ ውስጥ አሉ። የኤርትራ ጦር አለ። ይህን ጦር አስወጣ፣ ለአካባቢው ሰላም አይጠቅምም። ሶስተኛ የኤርትራን ጦር ጨምሮ በኢትዮጵያ ውስጥ ጦርነት የሚያደርጉት ቡድኖች አሰቃቂ የጦር ወንጀል ፈጽመዋል። እነዚህ ወንጀሎችን ማጣራት አለባቸው። እነዚህ ወንጀሎችን የፈጸሙ ሰዎች ደግሞ ተጠያቂነታቸው በህግ ተጠያቂ ሊሆኑ ይገባል። አራተኛ ይሄ ጦርነት ከተጀመረ ወዲህ ይሄን ሚሊየን ይሄን የሚያክል ህዝብ ለሰብአዊነት እርዳታ ለሰብአዊነት ቀውስ ተዳርጓል። ስለዚህ ለሰብአዊነት ቀውስ የተዳረገው ህዝብ እርዳታ ያስፈልገዋል። እርዳታ የሚደርስበትን መንገድ አመቻቹ። ይህን የማታደርጉ ከሆነ ከባድ ነው ለኛ እንደ አሜሪካ ከእናንተ ጎን ለመቆም የሚል ነበር። ጨርሰሃል ነው basically ያለው፣ ያለህን mandate ሁሉን ነገር። ግን ተስፋ ያደረጉት ምንድን ነው? ምርጫው ይካሄድና ምርጫው የሚሆን ከሆነ ምን የሚያመጣው ነገር ምናልባት ስልጣን ላይ ለመቆየት ምርጫው ማስተማመኛ የሚሰጠው ከሆነ ከዛ በኋላ ተረጋግቶ ወደ ውይይት፣ ወደ ድርድር፣ ከጦርነት እርምጃው መለስ ብሎ ስልጣኑ ስለሆነ ወደ ጦርነት ውስጥ የከተተው ስልጣኑ ከተረጋጋ ሰላም ይፈጥራል የሚል እምነት ስለነበራቸው ትንሽ ትችታቸውን አለዝበው ነበር። እንዲሁም ተጠቂዎቹን ወደ መውቀስ ወርደዋል። ብዙዎቹ ባለስልጣናት አምባሳደር ሳማንታ ፓወር አንዷ ነች። ህወሓት ከአማራ ክልል ይውጣ፣ ህወሓት ከአፋር ክልል ይውጣ ምናምን ትል ነበር። ዛሬም እንደዛ ይላል ፌልትማን ጭምር። ዛሬ ራሱ በ USIP በተናገረው፣ United States International Peace Institute በተናገረው ንግግሩ ዛሬ ራሱ ይሄንኑ ነገር ይደግማል። አሁን ወደ ምስራቅ አፍሪካ ከመሄዱ በፊት አንድ USIP ጋር ስብሰባ ነበረውና እዛ ላይ የተናገረው ጽሁፍ በማህበራዊ ገጽም ሲሰራጭ ነበር። So ጀፍሪ ፌልትማን ሲጠብቁ የነበረው ከምርጫው በኋላ አብይ ወደ ሰላም ይመለሳል፣ ወደ ሰላም መንገድ ይመለሳል የሚል ነበር። ያ አልተፈጸመም። ከዛ አንጻር አሁን የሚመስለኝ በአጭር ቋንቋ ለመናገር በእኔ እምነት ጦርነቱ ወደ ማለቂያው ሄዶ የአብይ ቡድን ከዋና ከተማው እንኳን ጥቃትን ለመመከት አይችልም። የእነሱ ፍርሃት ደግሞ ጥቃት መመከት አለመቻሉ አብይ መውደቁ ሳይሆን አብይ መውደቁ የታወቀ ነገር ነው። አብይ በወደቀ ጊዜ የሚፈጠረውን ቀውስ በጣም ይፈራሉ። በተለይ የጎንዮሽ የሆኑ ግጭቶች እንዳይፈጠሩ በጣም ይሰጋሉ። ስለዚህ እንደዛ አይነት የጎንዮሽ ግጭት እንዳይፈጸም እንዴት አይነት smooth የሆነ exit ለዚህ ሰው በማዘጋጀት የጦርነት ሁኔታውን neutralize ማድረግ ይቻላል፣ defuse እንዴት ማድረግ ይቻላል የሚል አላማ አንግበው የሚሄዱ ይመስለኛል። ይሄ የኔ ግምት ነው። ምንም የተናገሩት ነገር የለም። ዛሬ ያቀረበውን ሰፊ ንግግር ሳነብ ነበር ወደዚህ ውይይት ከመምጣቴ በፊት። በጽሁፍ ነው የተናገረው እና ከ2012 ጀምሮ ኢትዮጵያን ሲታዘብ ያያቸውን ነገሮች ያውሳል። እዛ ስለነበረ በ UN በኩል የፖለቲካ ጉዳዮች ተከታታይ ሆነው ማለት ነው። እና ከዛን ጊዜ ጀምሮ ያያቸውን ነገሮች ይተርክና በ2018 የአብይ አህመድ ቡድን ወደ ስልጣን ሲመጣ ከአሜሪካ ጋር ላለው ግንኙነት አዲስ ጅማሬ ይሆናል፣ ጥሩ ነገር ይከፍታል፣ ጥሩ የተሻለ ግንኙነት ይኖረናል ብለን ተስፋ አድርገን ነበረ። ህዝቡም የተሻለ ዲሞክራሲያዊ ህይወት ይጎናጸፋል ብለን ተስፋ አድርገን ነበረ ምናምን ይላል። በአንዳንዱ ነገር እርግጥ አብይ የሚያደርጋቸው በጣም በተሳሳተ መንገድ የተረዷቸው ብዙ ነገሮች አሉ። እኔም እንደ በቅርብ ነገሩን ሲከታተል እንደቆየ ሰው የማልቀበለው ብዙ ነገር አለ። እነሱ ኮሚኒስት ካልሆነ ከነበረ የኢህአዴግ አገዛዝ ወደ ነፃ ኢኮኖሚ የተሻገርንበት ጊዜ ነበረ፣ ዲሞክራሲያዊ ንፋስ የነፈሰበት ጊዜ ነበረ ምናምን አይነት ንግግር ያወራሉ። ግን ከዛ በኋላ ምን ይላል? ምርጫውንም ሲካሄድ ምርጫውም ደስተኞች አይደለንም በምርጫው በሂደቱ፣ ማለትም ሚዲያዎች፣ የፖለቲካ መሪዎች፣ ዋና ዋና የፖለቲካ መሪዎች፣ የፖለቲካ ፓርቲዎች ከስርዓቱ ውጭ ከምህዳሩ ውጭ በሆኑ ሁኔታ የተደረገ ምርጫ ስለሆነ በዛም ደስተኛ አልነበርንም። ነገር ግን የሆነ ሆኖ የተወሰነ ድጋፍ እንዳለው አብይ አህመድ ኢትዮጵያ ውስጥ በምርጫው ተረጋግጧል። ስለዚህ ያንን ተቀብለን ወደ ሰላም ለመግፋት እየሞከርን ነበረ፣ ያ አልተሳካም ነው የሚለው። ይሄ እንግዲህ ዛሬ ያደረገው ንግግር ነው። ይህ ከሆነ የነሱ ግምገማ፣ የሁኔታው ግምገማ assessment ኣቸው ይሄ ከሆነ እኔ እንደሚመስለኝ በቃ በቃህ ሊባል ነው የሚሄዱት። እንደምንሰማው እሱ ወደ አንድ የሆነ ሀገር ሀገሩን ትቶ እንዲሄድ ከዛ ጋር በተያያዘ ከለየለት ግጭት ይልቅ ወደ ቢያንስ በአንጻራዊነት የተረጋጋ ሰላማዊ የሆነ የከተማ ርክክብ እንዲደረግ ለመምከር ይመስለኛል እና ይሄንን ለማድረግ ወደዛ የሚያቀና ይመስለኛል። ያው ይሄ የፍጻሜው አንድ አካል ነው። ምክንያቱም በሱ ንግግር ውስጥም በአጠቃላይ በተለያዩ የአሜሪካ መንግስት ባለስልጣናት ትዊተር page ኦችም በተለያየ መንገድ የሚገለጹ ሀሳቦችን ስናይ ፍርሃታቸው በማንኛውም ጊዜ የትግራይ መከላከያ ሰራዊት እና የኦሮሞ ነጻነት ጦር አዲስ አበባ ሊቆጣጠሩ ይችላሉ የሚል ትልቅ ስጋት አላቸው። መቆጣጠሩ ላይ ችግር የላቸውም። ለመቆጣጠር በሚመጡ ጊዜ ግን አሁን በተጠራው የሰላማዊ ህዝብ ሁሉ በብትርም በእጁም በቆንጨራም ይዋጋ የተባለበት ሁኔታ አላስፈላጊ ወደሆነ ደም መፋሰስ፣ አላስፈላጊ ወደሆነ የህዝቦች መቃቃር ይወስዳል። ይሄ ደግሞ ከቁጥጥር ውጪ ሊወጣ ይችላል። በተለይ ደግሞ ጠንካራ ሀገሩን ሊቆጣጠር የሚችል ኃይል በሌለበት በዚህ ጊዜ፣ ምክንያቱም ኢትዮጵያ ሁል ጊዜም በወታደር የሚተዳደር ሀገር ነው። ሁል ጊዜም ፖለቲካው ይደክማል፣ ይዝላል፣ ፖለቲካው ይበረታል፣ ይጀግናል። ሀገሪቱን የሚቆጣጠረው፣ ፖለቲካውንም normalize የሚያደርገው በጉልበት ነው፣ በመከላከያ ሰራዊት ነው። አሁን ግን ሰራዊት የለም። የሰራዊቱን ቁመና አብይ መጀመሪያ ንዶታል። የሰራዊቱን ሀገራዊ ቁመና የፓርቲ ቡድን መከላከያ ያደረገው። ከዛ በኋላ የቀረው ደግሞ በጦርነት ተማግዶ አለቀ እና አሁን በህይወት ካለው ይልቅ የተማረከው ይበልጣል። በ TDF እጅ ያለው ምርኮኛ ይበልጣል በህይወት ካለው። ስለዚህ ሰራዊት አቅም ከሌለው በተለያዩ አካባቢዎች የጎንዮሽ ግጭቶች ቢነሱ ምንም ማረጋጊያ መንገድ የለም። ይሄ ትልቅ geopolitical መልክዓ ፖለቲካዊ ቀውስ ይፈጥራል የሚል ስጋት ያላቸው ይመስለኛል። እንደ እውነቱ ከሆነ ይሄ በጣም በትክክልም legitimate የሆነ ስጋት ነው። I think ሁላችንም ከእነሱ በፊትም እኛም በዋናነት በዚህ ጦርነት ላይ እየተሳተፉ ያሉ፣ በዚህ ተቃውሞ እንቅስቃሴ ላይ እየተሳተፉ ያሉ የኦሮሞ፣ የሌሎች የኢትዮጵያ ብሔር ብሔረሰቦች ተወካዮችን በደንብ ሊያስቡበት የሚገባ ነገር ነው። በአጭር ጊዜ ውስጥ በተፋጠነ ሁኔታ በጥሩ ቅንጅትና ትብብር ሰላምና መረጋጋት ፈጥረው በተለይ የጎንዮሽ የሆኑ በህዝቦች መካከል የሚነሱ ግጭቶችን የማብረድ፣ የማቀዝቀዝና የመቆጣጠር አቅምን የማጎልበት ግዴታ በእነዚህ ኃይሎች እጅ፣ በእነዚህ ኃይሎች ጫንቃ ላይ ያለ ይመስለኛል። ጄፍሪ ፌልትማን ግን I think የሰውየውን መውጫ መንገድ ለመምከር የሚሄድ ይመስለኛል። ካልሆነ ግን መውጣት አልፈልግም የሚል ከሆነ ደግሞ ተቀብሎ ወደ ድርድር እንዲገባ ቢያንስ በዚህ ሰዓት እና ወደ ድርድር ቢገባ ምን ምን እንደሚደግፉት እንደዚህ አይነት ነገር ነው ዲፕሎማት የሚያወራው። እሱ ሰላምን አስቀድሞ ወደ ሰላም እሄዳለሁ ካለ ምን ሊያደርጉለት እንደሚችሉ ይነግሩታል። አይ ሰላም አይሆንልኝም፣ እኔ ከዚህ በኋላ face saving ም አልችልም፣ እንደው ለመዳን የሚችልበት መንገድ ስለሌለ አልተውም የሚል ከሆነ ደግሞ እሺ ህዝብ እንዳይፋጅ ውጣ ነው የሚሉት። ልክ መንግስቱን ወደ ሀራሬ እንደወሰዱት ማለት ነው። ያ neutralize አደረገው የደርግን ሰራዊት። ልክ እንደዛው እንዲህ አይነት መልእክት ለማስተላለፍ ይመስለኛል። ግን ይሄ የኔ ግምት ነው። ከዚህ በላይ ብዙ ማለት አልችልም። ይሄ ግምት ግን ያው ዛሬ ሰውየው ከተናገረው ንግግር፣ ከዚህ በፊት ስለ ኢትዮጵያ ከነበረው አቋም እና ከሚረዳቸው ነገሮች፣ ከሚናገራቸው ነገሮች በመነሳት።
መልካም፣ እንግዲህ ዶክተር ለተፈጠረው የቴክኒክ ችግር ይቅርታ እየጠየቅኩኝ፣ እንግዲህ አሁን ካለው ኢትዮጵያ ውስጥ አሁን ካለው አዝማሚያ አንጻር ነገሮች በጣም ከባድ እና ችግር ውስጥ ነው አገሪቷ ያለችው። ሁሉም በፖለቲካ ጉዳይ እንደውም በተነሳው ግጭት አንጻር የሀገሪቷ ብሔሮችም ሆነ ዜጎች፣ መላው የሀገሪቷ ዜጎች በጣም አጣብቂኝ ውስጥ ነው የገቡት መንግስት ባመጣው መዘዝ። እና እንደው የብልጽግና መጨረሻ ምንድን ነው የሚሆነው? እንደው እንደሚፎክሩት ሀገሪቷስ በእጃቸው ወይም በብልጽግና እጅ ትሁን? የመውጫ አሁን የገቡበት ደግሞ አጣብቂኝ ወይም ደግሞ የመጣባቸው ዱብዳስ መውጫ ቀዳዳ ይኖራቸው ይሁን? ካላቸውስ ያ መውጫ ቀዳዳ ምን ይሆናል ትላለህ ዶክተር?
ባውቀውም አልነግርሽም፣ ምክንያቱም እንዲወጡ አልፈልግም። በእኔ እምነት መጨረሻው መጥፋት ነው። ድሮም ቢሆን ህጋዊ ቁመና ያለው አደረጃጀት አይደለም ያ ቡድን። ድሮም ቢሆን ለስልጣን ተጠራርቶ ለስልጣንና ለስርቆት፣ ለሌብነት፣ የመሬት ስርቆት፣ የሀብት ስርቆት፣ የሀገር ሀብት ስርቆት ተጠራርቶ የመጣ ቡድን ነው። ምንም ህጋዊ ቁመና የለውም። ስልጣንን ለመጠቀምም mandate የለውም። ኢህአዴግ ሆኖ የተረከበው ስልጣን በተቃውሞ እንቅስቃሴው ሙሉ በሙሉ ተቀባይነት አጥቶ reject ተደርጎ ጠቅላይ ሚኒስትር resign እስኪያደርግ ድረስ ደርሶ ነበር። ከዛ በኋላ እንታደሳለን በሚል ቃል ኪዳን በእነሱ በኩል አዎ ይታደሱ፣ እድል እንስጣቸው በሚል በኦሮሞ ተቃውሞ እንቅስቃሴ በኩል በተለይ vocal የሆኑ ሰዎች በተናገሩት መሰረት ሌሎችም የኦሮሞ ፖለቲከኞች ሁሉ፣ የሌሎችም የኢትዮጵያ የፖለቲካ ኃይሎች በሙሉ እድል እንስጣቸው በሚል ከዓለም ዙሪያ ወደ ሀገር ቤት በመግባታቸው በዚህ ምክንያት ያገኙት ቁመና ነው ያለው። የሽግግር ጊዜ ቁመና ማለት ነው እንጂ ህዝባዊ ድጋፍ ያለው፣ mandate ያለው መንግስታዊ ቁመና አይደለም የነበራቸው። ኢህአዴግ ህይወቱ አብቅቶ እንደ መንግስት ማለት ነው የኃይለማርያም ደሳለኝ መንግስት resign ሲያደርግ እንደ መንግስት ህይወቱ አብቅቷል ማለት ነው። ተጨማሪ ህይወት የተቀጠለለት ወደ ዲሞክራሲያዊ ሽግግር እንዲወስደን ነበር። አብይ ያንን የሽግግር ሂደት ጠልፎ ለውጡን ዘርፎ የለውጡን ውጤቶች ዘርፎ ወደ ራሱ የስልጣን ፖለቲካ ነው የቀየረው እና በዚህ ሂደት ውስጥ ምንም mandate አልነበረውም። ወራት ባልሞላ ጊዜ ውስጥ ደግሞ ከዛችው ከተራረፈው ኢህአዴግ እንታደሳለን ብሎ ህይወቱ ከተቀጠለለት ኢህአዴግ የወረሳትን ስልጣን በዛው መጠን በዛው mandate ከማስቀጠል ይልቅ እሱን አፍርሼ ብልጽግና ሆኛለሁ አለ። እንግዲህ ስልጣን አይወረስም። ኢህአዴግ ከነበረ ከህዝብ የተረከበው ኢህአዴግ እና ኦህዴድ ከሆኑ የህዝቡን ቃል እንሰማለን፣ ጥያቄውን እንመልሳለን፣ እኛም እንታደሳለን እያለው then ብልጽግና የሚባል ፍጠሩልኝ አይደለም ያ mandate። Okay፣ ታደሱና የህዝቡን ጥያቄ መልሱ ነው። ከዛ ይልቅ ሌላ ነገር ውስጥ ተገባ። ስለዚህ ልክ ብልጽግና ከሆኑበት ቀን ጀምሮ ፈጽሞ ምንም የማስተዳደር በስልጣንም የመቆየት ስልጣን አልነበራቸውም። እሱንም እንለፈው ከተባለ ብልጽግናን ራሱን ደግሞ ኢህአዴግን ያፈረሱበት ብልጽግናን የመሰረቱበት መንገድም ሙሉ የህግ በራሳቸው ህግ መሰረት ተቀባይነት የለውም። እሱንም እንቀበለው ከተባለ ያም ስልጣን ደግሞ መስከረም 25 2020 አብቅቷል። አሁንም በህገወጥ መንገድ እድሜያቸውን አራዝመዋል። ከዛ ደግሞ እሱ ህገ መንግስታዊም አይደለም፣ ህገወጥ ነው። ምንም መነጋገሪያ የለውም። ከዛ የሚባል ነገር እንኳን ሊኖረው አይገባም። ግን ከዛ ብለን ብንቀጥል እንኳን አሁን ተመርጠናል ነው የሚሉት። እንዴት ነው የተመረጡት? በየት አግባብ ነው? በምን አይነት ህገ መንግስት ቁመና ነው? ስለዚህ ከዳር እስከ ዳር ምንም አይነት ህጋዊና ህገ መንግስታዊ ቁመና ያለው ቡድን አይደለም። ስለዚህ ለእኔ ቀደም ሲል ስናገር እንደነበረው it was dead on arrival፣ የጨነገፈ ቡድን ነው። ይሄ ሳይወለድ የሞተ ማለት ነው። ጭንጋፍ ማለት ስድብ ይሆናል፣ ግን የጨነገፈ ቡድን ብንለው I think ትክክለኛ ገለጻው። So አሁን ምን ይሆናል? ምንም እስካሁን ድረስ እኮ ባለው ሁኔታ ሲያደርግ የነበረው ወንጀል ነው ሲፈጽም የነበረው። በኦሮሚያ ውስጥ የብልጽግና ባለስልጣናት ሲያደርጉ የነበረው መሬት ይዘርፋሉ፣ ሀብት ይዘርፋሉ። በጣም በሚያሳፍር ደረጃ ባለስልጣናቱ የቀድሞ የኢህአዴግ ባለስልጣናት የነበሩበት ቤት በመውሰድ ነው ትልቅ በቃ ፓርቲ ሲያደርጉ የሚኖሩት። ሽመልስ አብዲሳ የስዩም መስፍንን ቤት ወሰደ፣ እንትና የእንትናን ቤት ወሰደ። እንደዚህ ነው ሲያደርጉ የነበረው። የኪራይ ቤት፣ የመንግስት ቤት ማለት ነው። ኮንዶሚኒየም ቤት፣ ቪላዎችን በመዝረፍ ነው የቆዩት። መሬት በመዝረፍ ነው። ያልተገባ የንግድ ነገር ውስጥ በመሳተፍ ነው። ህንፃ በመስራት እና በመዝረፍ ነው። So በመሰረቱ ቁመናቸው ሙሉ በሙሉ የዝርፊያ ነው። አደረጃጀታቸው የዝርፊያ ነው። አብይ ደግሞ በዛው ደንበኛ ይገዛበታል። So የሌቦች ቡድን ነው። አንደኛው ይሄ በኦሮሚያ የሚያደርጉት ሌብነት ነው። በኦሮሚያ ሌብነት ነው ሙሉ በሙሉ። በኦሮሚያ ላይ ሌብነት የሚያደርጉት ደግሞ እርስ በርስ ደግሞ ይጣላሉ። የአማራ ብልጽግናና የኦሮሞ ብልጽግና በኦሮሚያ ላይ በሚደረገው ሌብነት ይጣላሉ። በአዲስ አበባ ይዞታ ይጣላሉ፣ በኮንዶሚኒየም ይጣላሉ። ኮዬ ፈጬ የኛ ነው ይላሉ። አዲስ አበባ ከተማ ውስጥ የአማራ ባህል ማዕከል እንመሰርታለን፣ እንዲሁም የአማራ ዋና ከተማ አዲስ አበባ መሆን አለበት ይላሉ። በዚች ይጣላሉ እርስ በርስ። Again የሌብነታቸው ምልክት ነው እንጂ አንድ ፓርቲ ከሆኑ፣ አንድ አቅጣጫ ካላቸው እንደዚህ አይነት ነገር አልነበረም ነበር። በመሰረቱ ኦሮሚያን በተመለከተ የወንጀለኛ ቡድን ነው፣ የሌቦች ቡድን ነው። ደግሞ ሳያፍር ለሚኒስትሮቹ ስለ ሌብነት ያወራል። የታሪክ ስርቆት ሁሉ አለ፣ ህወሓት የታሪክ ሰረቀን ይላል። እንዴ፣ የአድዋን ታሪክ የሰረቀው እኮ የኢትዮ አማራ elite ነው እንጂ የትግራይ ማን ነው ማንን የሚሰርቀው? የሀገሪቱን ታሪክ በሙሉ ማን ነው ሲጽፍ የኖረው? አጣሞም አበላሽቶም ሰባብሮም እና አያፍርም ወይም የሚናገረውን አያውቅም እና እንደዚህ አይነት ነገር ይናገራል። በመሰረቱ ኦሮሚያን በተመለከተ የሌቦች ቡድን ነው። ትግራይን በተመለከተ የጦርነት ቡድን ነው። የጦር ወንጀል፣ ክህደት፣ የዘር ማጥፋት፣ የዘር ማጽዳት፣ አስገድዶ መድፈርን እንደ ፖለቲካ መሳሪያ መጠቀም፣ እያንዳንዳቸው አሁን የጠቀስኳቸው ወንጀሎች ላለፉት 2 ዓመታት በጉጂ፣ በቦረና፣ በወለጋ ሲካሄዱ የነበሩ ኔትወርክ መዝጋት፣ የባንክ freeze ማድረግ፣ ገንዘባቸውን ሰዎች እንዳይጠቀሙ ማድረግ፣ መንገድ መዝጋት፣ የአገልግሎቶችን መዝጋት፣ ኦነግ ሸኔን ለማጥፋት ምንጩን ማድረቅ፣ ስለዚህ ህዝቡን ማጥፋት የሚል የፍቃዱ ተሰማ ፖሊሲ በንግግር እሱ ገለጸው እንጂ እንዳለ የመንግስቱ ፖሊሲ ነው። እያንዳንዱ የሰብአዊ እርዳታ እንዳይደርስ የሚያደርጉት ዛሬ በኦሮሚያ ሲያደርጉት የነበረው ነገር፣ በጉጂ፣ በወለጋ፣ በቦረና ሲያደርጉት የነበረው፣ ዛሬ የቦረና ህዝብ፣ የጉጂ ህዝብ፣ የከረዩ ህዝብ በረሃብ የሚያልቀው እነሱ በፈበረኩት የሰብል ማቃጠል፣ የግብርና ቦታን ማጥፋት፣ የደን ማቃጠል ተግባር የተፈጠረ። ስለዚህ በኦሮሚያና በትግራይ ቢያንስ እነዚህ ነገሮች አድርገዋል። በሲዳማ ክልል እነዚህ ነገሮች አድርገዋል። የክልልነት ጥያቄ ያነሱ ወጣቶችን በአንድ ቀን ብቻ 167 ሰው ገለዋል። በወላይታ በአንድ ቀን ብቻ 36 ሰው ገለዋል። በአንድ ዙር በተለያየ ጊዜ ደግሞ ብዙ ገለዋል። አመራሩን ሙሉ በሙሉ ከዳር እስከ ዳር በእስር ቤት ከተዋል። ልክ ኦሮሚያ ላይ እንዳደረጉት። በቤኒሻንጉል ጉሙዝ ጉሙዝ በርታ በየቀኑ ይገደላል። በቤኒሻንጉል ጉሙዝ አገው፣ ኦሮሞ በየቀኑ ይገደላል። እስከ ዛሬ ድረስ ተነግሮ የማያልቅ የሽብር ተግባር በኦሮሞ በመተከል እና በተለያዩ የቤኒሻንጉል ጉሙዝ ክልል ይደረጋል። የአገሩ ባለቤቶች፣ የክልሉ ባለቤት ህዝቦችንማ መተው ነው የነሱ፣ በምን አይነት ዘረኛ ንግግር ሻንቅላ ምናምን እየተባለ እንደሚያጠቋቸው ማለት ነው። በቅማንት፣ በወሎ ኦሮሞ የለየለት ጦርነት ሲካሄድ ነበር። ይሄ ቡድን ወንጀለኛ ነው። ፍጻሜው እኔ የሚመስለኝ ፍርድ ቤት ነው። የሚሞተው ሞቶ፣ የሚሸሸው ሸሽቶ፣ የሚቀረው ግን ፍጻሜው ፍርድ ቤት ነው። ስለዚህ ከአሁን ካሉበት ሁኔታ መውጫቸው ምንድን ነው ለሚለው እኔ መውጫቸውን ባውቅም አልነግራቸውም፣ ግን ምናልባት የሚጠቅም ከሆነ ለሌላውም ህዝብ ሲባል አንደኛው ነገር okay ጠቅላይ ሚኒስትሩ resign ያደርጋል። እንደ ሌላው ሀገር ለምሳሌ አፍጋኒስታን ነገሩ ታሊባን ጭንቅንቅ ሲያደርገው ፕሬዚደንቱ ንግግር አድርጎ ወደ ሌላ ሀገር ኮበለለ። ከባድ ውሳኔ የወሰንኩት ያሰብኩት እንደዚህ ነበር፣ አልተሳካልኝም፣ አዝናለሁ ብሎ ወደ ሌላ ሀገር ኮበለለ። ጠቅላይ ሚኒስትሩ resign ያደርጋል። የእሱ ጀሌዎች ድርድር ይጀምራሉ፣ ቢያዋጣም ባያዋጣም። በእኔ እምነት ግን አንደኛ ከነዚህ ሰዎች ጋር surrender እንጂ ድርድር ምንም አያስፈልግም። ምክንያቱም እንዳልኩት ወንጀለኞች ናቸው። እኔ ከዚህ በፊትም በተደጋጋሚ እንደገለጽኩት አይደለም እንደ ፖለቲካ ኃይል፣ እንደ ድርጅት፣ እንደ መንግስት፣ እንደ ግለሰብ ከነዚህ ሰዎች ጋር ቁጭ ብሎ የሚነጋገሩባቸው ሰዎች አይደሉም። እንዳልኩት የሌቦችና የተራ ጥቅም አሳዳጆች ቡድን ስለሆነ ያሳፍረኛል ከነሱ ጋር መቀመጥ። እኔ እንደ ግለሰብ፣ እኔ አንድ ተራ ግለሰብ ማለት ነው። ሁለተኛ እንደራደር ቢሉ ምን እንደሚፈልጉ እንኳን አያውቁም። ምንድነው የምትፈልጉት ይባሉ አጥፉልን እነዚህ ሰዎች ነው የሚሉት አይደል? ጦርነት የሄዱት እኮ እነ እንትናን ለማጥፋት ብለው ነው። ምንድነው እስኪ እነሱ እንዲደረግ የሚፈልጉት እና እነ የኦሮሞ ነጻነት ጦር እነ የትግራይ መከላከያ ሰራዊት ለነሱ እሺ ይሄን እናድርግ የሚሏቸው ነገር እነሱ ከነዚህ ኃይሎች የሚጠይቁት ምንድን ነው ቢባል ጥፉ ነው፣ እናጥፋቱ። ስለዚህ የሚደራደር ቡድን አይደለም። የሚጠይቀው ምንም አላማ የለውም። ጦርነቱንም የሚያካሄደው በጥላቻ ብቻ ተነሳስቶ ስለሆነ ይሄን ጥቅም ያስከብሩልኝ የሚለው ጥቅም የለውም። ይሄ ይከበርልኝ የሚለው የሚጠይቀው ጥያቄ የለውም። እነሱ የፍትህ ጥያቄ አላቸው። ህዝባችን አይገደል፣ ሰብአዊ እርዳታ ይድረስልን፣ የዘር ማጥፋት የፈጸሙ ሰዎች ተጠያቂ ይሁኑልን፣ ጦርነት ይቆምልን ነው። እንደዚህ አይነት ጥያቄ አላቸው። ይሄኛው ግን ምን ጥያቄ አለው? የለውም። ስለዚህ ልደራደርም ቢል የሚደራደርበትም ነገር አያውቅም። ጥፉልኝ ማለት ነው የሚችለው። እነሱ ደግሞ ምንድነው የምንደራደረው እያሉ ነው። Already ከማን ጋር ነው የምንደራደረው? አሸንፈነዋል እኮ፣ ማቆም ስላልፈለገ ልናስቆመው ተገደናል። ልናስቆመው እየመጣን እያለ ደግሞ እድሜውን ለመቀጠል ካልሆነ በቀር ምንድነው የምንደራደረው ከዚህ ጋር? ምን ሊሰጠን ከዚህ በኋላ? በደማችን ያላገኘነው አዲስ ነገር ምን ሊሰጠን? እስቲ ለኦሮሞ ነጻነት ጦር ከዚህ በኋላ አብይ በድርድር ምን ይሰጠዋል? ምን እውቅና ነው የሚሰጠው? አጥፍቼዋለሁ ሲል የነበረውን፣ እንደ ዱቄት ተበትነዋል ሲላቸው የነበረውን TDF የለም። የሚደራደሩትም ነገር የለም። To be honest በእነሱ በኩል ሆኜ ሳስበው ብንደራደር እንደዚህ እንበልና ይሄንን እንስጥና ይሄንን እንቀበል የሚሉት ነገር ለመቀበል የሚጠይቁት ጥያቄ የላቸው። እንኳን ሊሰጡ የሚችሉት ምንም ነገር የላቸው። ስለዚህ I think መጨረሻቸው ፍርድ ቤት ነው ብዬ ነው።